እንዴት ናቸው? ዛሬ የሰማዕቱ የቅዱስ ጊዮርጊስ የንግስ በዓል ነው። ዛሬ ሰባር አጽም ነው። ጥር 18 ቀን ነው እና ያው በላይ ጋይንት ወረዳ የፈረስ ጉግስ አለ። አሁን የተወሰነ የፈረስ ጉግሱን ላሳያችሁና ከዛ በኋላ ወደ ካህናቱና ወደ ሰንበት ተማሪው እንትን ደግሞ የተወሰነ አሳያችኋለሁ። አብረን እንከታተል። አብራችሁ ተከታተሉ። እንግዲህ በምታዩት መልኩ ነው እንደዚህ እንትን እያሉ ያሉት ውድ ተመልካቾቼ። በምታዩት መልኩ ገና ህዝቡ ታቦታቱን ይዘው ከጥምቀቱ ባህሩ እያመጡት ነው። ያው በእንትን እንግዲህ በባህል ግን እንደዚህ ፈረስ ጉግስ የሚደረገው የሰማዕታቱን እንትን ለማሰብ ነው፣ ተጋድሎ ለማሰብ ለመዘከር ነው እና የራሱ ትውፊታዊ ባህል አለው ማለት ነው። ይሄ የፈረስ ጉግስ የሚደረግበት ቤተሰቦች እንግዲህ በቡድን በቡድን ተቧድነው እንደምታዩቸው ጋሻ ይገጥማሉ። ይሄ ያው የሰማዕቱን ተጋድሎ ለማሳየት የሚደረግ ነገር ነው። አሁን እንግዲህ እንደምታዩቸው ያው እየፎከሩ ነው የሚሄዱት። እንግዲህ እየፎከረ ሂዶ እየፎከረ ሂዶ እንደምታዩት ነው። ህፃናት ሁሉ ነው የሚጋልቡት። እንግዲህ ቅዱስ ጊዮርጊስ በህፃንነቱ ነው እንግዲህ ይሄን ተጋድሎ የጀመረው። ያንን ታሳቢ ማድረግ በህፃናት ሁሉ ናቸው የሚጋልቡት። እንግዲህ እዛ እየፎከረ ይመጣና ይጥልባቸዋል ማለት ነው። ያኛው እየፎከረ ነው። እንግዲህ እየፎከሩ ሄዱ። እንግዲህ የምታያቸው እነዛኞቹ ታች ደርሰዋል። ሄደው ቦታ ይይዛሉ፣ የራሳቸው ቦታ አላቸው። እዛ ይሄኛው ደግሞ ይከተላል ማለት ነው። ይሄ ይከተላል። ላሳያችሁ እስቲ በደንብ ሄዱ። እንግዲህ እነዚህ የምታዩቸው በጀማ ነው የሚሄዱት። እነዚህ በጀማ ነው የሚሄዱት። ሄደው ቅድም የመቷቸውን ደግሞ እነዚህ መልሰው ይመታሉ ማለት ነው። ያው እንደነገርኳችሁ መንፈሳዊ ትውፊት አለው። አፍሰውባቸው ነው የሄዱት። እንግዲህ መጡ ማለት ነው። ይሄ ደግሞ መጣ። እንግዲህ ያኛው መጥቶ ይሄዳል፣ ይመክታል በጋሻው። አሁን ሄዱ። እንግዲህ እነዚህኞቹ አሁን እነዚህ ደግሞ ተመተዋል። ሂደው ሊያጠቁ ነው። እንግዲህ የራሱ መንፈሳዊ ትውፊት ይኖረዋል። እነሱ በአንዱ ሲያጠቁ እነዚህኞቹ ደግሞ ድጋሚ ማጥቃታቸው ምክንያት ምንድነው ብለን ስንጠይቅ እነዛ አላውያን ነገስታት በፈረስ በእንትን እየሆኑ ሲያጠቁ እነኞቹ ደግሞ በመንፈስ የማጥቃታቸው ምሳሌ ነው የሚሆነው። ይታያል ይመስለኛል። ፈረሱ ወድቆበት ነው እዛ የሚስቁት። እሺ፣ ይሄ የመጨረሻ ዙሪ ነው የሚሆነው ለማሳየት ወደ ሌላው ስለምንሄድ ማለት ነው።
በሉ እንግዲህ እኔ ወደ ታቦታቱ ላለፍ ይህን ይመስላል። ታቦታቱ ወዲያም ታሻጋር ላይ እንደምታዩቸው ናቸው። እኔ አሁን ወደዛ አልፋለሁኝ። እንግዲህ የጥር ዕለታ ምንድነው የሚሆነው? ሁሉም በሚችለው ያገለግላል፣ በሚችለው ያመሰግናል። ሁሉም ታቦታቱን አጅበው ለታቦታቱ ነው የሚመጡት። ወጣቱ እንደዚህ ይጨፍራል። የተረፉት ደግሞ ያው ታቦታቱን እንትን ያነጥፋሉ። እንግዲህ በዓሉ በዚህ መልኩ ነው የሰማዕቱ የቅዱስ ጊዮርጊስ በዓል እየተከበረ ያለው ማለት ነው። ውድ ቤተሰቦቻችን እንግዲህ የምታዩት ነው። ሁሉም እዛም የምታዩት ወዲያ ማዶ በገጠሪቱ ቤተክርስቲያን እንግዲህ እንደዚህ ነው፣ በዚህ መልኩ ነው። እንግዲህ እንደዚህ በአማረ በደመቀ መልኩ በዚህ መልኩ ነው። እንግዲህ በዚህ መልኩ ነው። ሁላችሁንም ይባርካችሁ። ዲያቆናቱ፣ ህፃናቱ እንደዚህ በዚህ መልኩ
አይመችም።
አሁን ወደ ሰንበት ተማሪ ነው።
ሁለተኛ ብትገባ ትቀጣለህ። ቪዲዮ ማድረግ ከፈለክ ውጭ ላይ ሆነህ ነው፣ ወደ ውስጥ መግባት አይቻልም።
ተመልካቾች አመሰግናለሁኝ። በቃ በሌላ ፕሮግራም እንገናኛለን።